እንኳን ለዛሬ ቀን አደረሳችሁ እያልኩኝ ዛሬ ለተሰንበት ጾም መያዣ ነው። እኔ ቤት አንዱን ምግብ ከእናንተ ጋር ሆኜ share ላደርጋችሁ መጥቻለሁኝ። እንግዲህ ተከታተሉኝ በጥሞና እያልኩኝ ወደ ስራዬ እገባለሁ። አመሰግናለሁ ተመልካቾቼ። የምሰራው የታሸ ክትፎ ነው። ይህ ክትፎ ደግሞ እኔ ስጋውን ከትፌ አይደለም፣ ቀለል ባለ መልኩ ነው። እኛ ባለንበት ሀገር ሀበሻ ሱቆች ስንሄድ ፈጭተው የክትፎ ስጋ ይሰጡናል፣ ስራችንን ያቀልሉናል። እና በዛ መልኩ በተፈጨ ስጋ ነው። እኔ አልከትፍም። የተፈጨ ስጋ አለኝ፣ ቆጮ አለኝ። በጣም ቆንጆ ጉደኛ ምግብ ነው የምሰራው። በየሬስቶራንቱ አሁን የተለመደ ምግብ ነው እና ከኔ ጋር ጊዜያችሁን ሰጥታችሁ አብራችሁ። ስጋዬን ውሃ እንዳይኖረው ብዬ paper towel አድርጌ መጠጥ እንዲያደርገው የተፈጨ ስጋ እዚህ ጋር አለኝ አዘጋጅቻለሁ። እንዲሁም የተጋገረ ቆጮ አሙቄው ነው እዚህ ጋር አለኝ። ኮረሪማ አለኝ፣ ሚጥሚጣ፣ ቂቤ፣ ጨው እንዲሁም የምጠቀምበት glove አለኝ። መጥበሻ እዚህ ጋር አለ። መጥበሻዬን በማጋል እጀምራለሁ ማለት እንግዲህ ቆጮዬን በመክተፍ ልክ እንደዚህ አድርጌ ከትፌ ትንሽ ደቀቅ ደቀቅ አድርጌ በዚህ style ከትፌ ተመልሼ እንገናኛለን። በቀጫጨኑ ከቆራረጥን በኋላ እንደዚህ አድርጌ ከተፍ ከተፍ አድርገዋለሁ። በእጃችን ከምናደርገው ይልቅ እንዲህ ሲሆን በጣም ቆንጆ ነው የሚሆነው። አከታተፉ፣ color ኡ እንዲሁም ቆጮ ጎላ ጎላ ብሎ ይታያል። ብዙ ቦታ ድቅቅ ያደርጉታል፣ መለየት አንችልም። እና ይሄንን ክትፎ በጣም ነው የምትወዱት። ከሰራኋቸው ከምግቦቹ አንዱ ነው። ዛሬ ቅበላ ነው። እንግዲህ ሁላችሁም በየቤታችሁ ሆናችሁ ሞቅ ደመቅ እያደረጋችሁት እንደሆነ ተስፋ አደርጋለሁኝ። አብራችሁኝ ቆዩ። እንግዲህ እንደምታዩት በዚህ መልኩ ቆጬን ከታትፌ ጨርሻለሁኝ። እንግዲህ እንዳልኳችሁ መጥበሻዬን አግየዋለሁኝ። ቅቤ እንደ ቤቱ ነው፣ እንደየፍላጎታችን ነው። እኔ መጀመሪያ ለብቻ ቆጮዬን እጠብሳለሁ ማለት ነው። ዛሬ እንግዲህ በደንብ አድርገን ይሄን ቅቤ የምንወርድበት እንግዲህ አግዬ ደግሞ በደንብ ተመልሻለሁ። እንግዲህ ከተፍነውን ቆጮ እንጨምራለን። በጣም ቆንጆ ቆንጆ ምግብ ነው፣ ትወዱታላችሁ። ሁላችሁም በዚህ አጋጣሚ እንድትሞክሩት ነው የምለው። ተመልካቾቼ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን ተጭናችሁ all የምትለውን በመንካት ቤተሰብ ሁኑ። ቀጣይ ቪዲዮ የምለቃቸውን ደግሞ በቀጥታ እንዲደርሷችሁ እንዲሁም አበረታቱኝ ነው የምለው። ተመልካቾቼ የሁል ጊዜ አድናቂዎቼ በሙሉ እግዚአብሔር ይስጥልኝ። ስለምታደርጉልኝ ድጋፍና ህብረት ከልብ አመሰግናለሁኝ። እንግዲህ ቪዲዮዬን በማየት ተባበሩኝ ነው የምለው፣ አበረታቱኝ ነው የምለው። አመሰግናለሁ። እንከታተል። ጨው እናደርጋለን ክትፎ ላይም ስለምናደርግ እንዳይበዛብን። እንዲሁም ኮረሪማ አደርጋለሁኝ። እኔ ኮረሪማ ልክ ክትፎ ልሰራ ስል ነው እያወጣሁኝ የምፈጨው። Fresh ነው፣ ቃናው ቆንጆ ነው የሚሆነው። ፈጭቼ አላስቀምጥም። በዚህ መልኩም ተጠቀሙ፣ ሞክሩት ነው የምለው። ይሄን በደንብ ትንሽ ሞቅ እስኪል እንጠብሰዋለን። በጣም ቆንጆ ቆንጆ ክትፎ ነው። እንድትሰሩት ሰርታችሁ እንድትሞክሩት የወላችሁ በአማረ መልኩ ጠበስ አድርገነዋል። ትንሽ ሚጥሚጣ እናደርግና እሳታችንን እናጠፋለን ማለት ነው። ክትፎዬን ለመቀላቀል glove እጠቀማለሁኝ። ስጋዬን paper towel ኡን ካረኩት በኋላ ፍርፍር ብሎ ወጥቶልኛል። ኮረሪማ አደርጋለሁ የሚበቃንን ያህል። እንግዲህ እኔ ሞቅ ሲለው ኮረሪማ እወዳለሁ። እንደዚሁም ጨው፣ እንደዚሁም ትንሽ ሚጥሚጣ። ካሜራ ላይ ሲሆን ብዙ ይመስላል፣ ግን ብዙ አይደለም። ስጋችንን በዚህ በደንብ አድርገን ስናሸው ውስጡ ቅመሙ፣ ጨው፣ ኮረሪማ በደንብ ሲገባ ክትፎ በጣም ነው የሚጣፍጠው። ማሸት ይፈልጋል። ብዙዎቻችሁ እንደሱ አድርጋችሁ ነው የምትሰሩት። እኔም ክትፎ ስሰራ በጣም ስጋውን አሽቼ አንዳንዴ አቆየዋለሁ፣ ወዲያው አልሰራውም። ለ30 ለ40 ደቂቃ ፍሪጅ ውስጥ አቆይቼ ስሰራው በጣም ነው የሚጣፍጠው።
እዚህ ላይ ያለ መቅመስ እንችላለን። የጨውን፣ የሚጥሚጣውን፣ ሁሉንም ነገር። ትንሽ ሚጥሚጣ፣ ትንሽ ኮረሪማ ጨምሬበታለሁ። አንሶት ነበረ። አሁን ላይ ስቀምሰው በጣም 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 ቆንጆ ሆኗል። አሁን ወደ ክትፎ መስራት እሄዳለሁ ማለት ነው። አብራችሁን ቆዩ። እሳቴን ለኩሻለሁ። ለሰስ አድርጌ ቅቤን እጨምራለሁኝ። ቅቤ እያየን እንጨምራለን። እኔ በእጄ ነው ማሸው እንዳልኳችሁ እንግዲህ። ውዶቼ፣ እንደዚህ አገራችንን በማስታወስ የባህል ልብሳችንን እየለበስን ፏ ደመቅ ብለን መጪውን ጊዜያቶች በደስታና በፍቅር እንድናሳልፍ እግዚአብሔራችን እንዲረዳን፣ እንግዲህ ዛሬዋን ቀንም በጥሩ እንድንቀበላት እግዚአብሔር እዚህ ጋር ስላደረሰን እጅግ እያመሰገን ነው። ሁላችንም በያለንበት መልካም የጾም ወራቶች ይሁንልን። የጥያቄዎቻችን መልስ የምናገኝበት ያድርግልን። አገራችንን፣ ዓለምን በሙሉ እግዚአብሔር አምላክ ሰላም ያድርግልን። እንግዲህ እያልኩኝ ክትፎዬን ወደ መስራት እሄዳለሁኝ። እወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ እመኛለሁኝ። እንግዲህ ተከታተሉኝ፣ አብራችሁ ሆናላችሁ። እንደዚህ አድርጌ እሽት አድርጌዋለሁኝ። አሁን ቆጮዬን ወደ እሱ ጨምራለሁ ማለት ነው። ጉደኛ ክትፎ ነው። ሰርታችሁ ሞክሩት። በጣም ነው የሚጣፍጠው። ተበልቶ አይጠገብም። በጣም ልዩ ነው። በጣም በጣም። ቆጮውን ከዚህ በላይ ማድቀቅ የሚፈልግ ሰው ማድቀቅ ይችላል። እኔ ግን በዚህ መልኩ ነው የምወደው። ለብ ለብ ማድረግ የሚወድ ለብ ለብ ያደርገዋል። እኔ ለብ ለብ ነው፣ ትንሽ እሳት ገባ ሲለው ነው ክትፎ የምወደው። እንግዲህ ለብ ለብ አደርገውና ተመልሼ አያችሁ። Wow፣ ይኸውላችሁ እንዴት እንደሚያምር። ይሄን እንግዲህ ከፈለጋችሁ በእንጀራ እንዲሁም በማንኪያ ልዩ ልዩ ነው በጣም። እኔ እንዳልኳችሁ ትንሽ ለብ ሲል ስለምወድ ለብ ለብ እያረኩት ነው። በእጃችን ስናደርገው በቃ ቆንጆ ፍርፍር ያለ ነው የሚሆነው። እንዳልኳችሁ ቆጮን ደቀቅ ማድረግ የሚፈልግ ሰው ደቀቅ ያደርጋል። እኔ በዚህ መልኩ ነው የምወደው። ተመልካቾቼ፣ ይኸውላችሁ በዚህ መልክ በጣም በጣም ቆንጆ ሆኖ ታሽቶ እንዴት እንደሚያምር፣ የኮረሪማው፣ የሚጥሚጣው፣ የጨው ልዩ ልዩ ነው። ትንሽ ደግሞ ያልነገርኳችሁ garlic powder አድርጌበታለሁ። የነጭ ሽንኩርት የተፈጨ ትንሽ ካሜራ ላይ ስላልገባልኝ ይቅርታ። በጣም በጣም ልዩ ነው በቃ። እና ወደ ገበታ አቅርቤ ተመልሻችኋል። ተመልካቾቼ፣ ይኸውላችሁ በቀለለ ዘዴ ከ10 ደቂቃ ባነሰ ይሄን የመሰለ ከሰራኋቸው ምግቦች ውስጥ አንዱ ነው። እንደዚህ ሰርታችሁ ሞክሩ ነው የምለው። ሰርታችሁ ማታውቁ ቅቤ ደግሞ እንደዚህ አድርገን ከላዩ ላይ ዛሬ ነግሬያችኋለሁ። እንግዲህ የመዝረክረክ ቀን ነው ብያለሁኝ። እንዴት እንደሚያምር እዩት። Wow፣ በጣም በጣም ልዩ ነው። ማውጫዬም የቀንድ ነው፣ ባህላዊ ነው። በጣም ቆንጆ ነው። ቀምሼ ደግሞ ምን ምን እንደሚል እንግዲህ እኔ እንደ አገር ቤት ድሮ ክትፎ ቤት ስንሄድ እንደምንበላው በማንኪያ ነው የምበላው። እንጀራዬን ጎርሼ ይኸውላችሁ እጅግ በጣም ልዩ ነው። በስመ አብ፣ ማጋነን አይደለም። እኔ ልሙትላችሁ፣ በጣም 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 ልዩ ነው። በጣም። አሁንም እንጀራዬን ጎርሼ ይኸውላችሁ። በስመ አብ። እንግዲህ ተመልካቾቼ ቡናው ምኑ ፏ ደመቅ ብሏል። በዛ በኩል በሌላ ጊዜ ያሳያችኋለሁ የቡናዬን ceremony። ዛሬ ከምግቦቼ ከሰራኋቸው አንዱ ይሄ ነው። ቆንጆና ምርጡ፣ ሰርታችሁ የማታውቁ ሰርታችሁ ሞክሩ ነው የምለው። ስለ ጊዜያችሁ እጅግ አድርጌ እያመሰገንኩኝ like፣ share፣ subscribe አድርጉኝ። Subscribe ስታደርጉኝ ደግሞ የደውል ምልክቷን ተጭናችሁ all የምትለውን በመንካት የዘወትር ቤተሰቦቼ ሁኑ። እንዲሁም Share የምታደርጉልኝ ሁሉ እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እንዲሁም ቪዲዮ የምታዩ ጊዜያችሁን ሰጣችሁ እግዚአብሔር ያክብርልኝ። ሀገራችንን ሰላም፣ ዓለም ምድር በሙሉ ሰላም ይሁንልን። እኛም በያለንበት ሰላም ነው። መልካም የጾም ጊዜ ይሁንላችሁ። አመሰግናለሁ። ሉላ ነኝ ከ Lula's Kitchen። ሰላም ዋሉልኝ።